በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የተለያዩ ሀገራት መሪዎች ወደ አዲስ አበባ እየገቡ ነው። በዛሬው ዕለት ጠዋት የሞሪታኒያው ፕሬዚዳንት ሞሐመድ ኦልድ አል ጋዝዋኒ፣ የታንዛኒያ ምክትል ፕሬዚዳንት ፊሊፕ ሞጎምቦን ጨምሮ ሌሎችም አዲስ አበባ ገብተዋል። የናይጄሪያ፣ የሴኔጋል፣ ኮት ዲቯር እና ማላዊ ፕሬዚዳንቶች እንዲሁም የጋምቢያ ምክትል ፕሬዚዳንት ለህብረቱ የመሪዎች ጉባኤ ትላንት ማምሻውን አዲስ አበባ መግባታቸው ይታወሳል። የመሪዎቹን አቀባበል በተመለከተ ተጨማሪ መረጃዎችን ሊያደርሰን ባልደረባችን በርናባስ ተስፋዬ ከቦሌ ዓለም አቀፍ አውሮፕላን ማረፊያ በቀጥታ መስመራችን ላይ ይገኛል። በርናባስ እንደምን ዋልክ? መረጃዎችን ልታደርሰን ትችላለህ?
ሀብታሙ እንደምንላል፣ ተመልካቾቻችንስ እንደምንላችኋል። እንደሚታወሰው በኮቪድ-19 ስርጭት ምክንያት እንደዚሁም ደግሞ በተለይ ደግሞ ኢትዮጵያ ውስጥ በሚገኘው የፖለቲካዊ ሁኔታ ምክንያት የአፍሪካ ህብረት ጉባኤ ኢትዮጵያ ውስጥ መደረግ የለበትም፣ አዲስ አበባ ውስጥ መደረግ የለበትም በሚል የተለያዩ ሀሳቦች ሲነሱ ቆይተው ላለፉት 2 ዓመታት ያክል በዋናነት የኮቪድ-19 ወረርሽኝ ምክንያት ሆኖ በአካል የአፍሪካ ህብረት የመሪዎች ጉባኤ እንዳልተደረገ ይታወቃል። አሁን የአፍሪካ ህብረት የመሪዎች ጉባኤውን ማስተናገድ የሚችልበት ደረጃ ላይ ነው ሀገሪቱ የምትገኘው። አዲስ አበባ ፍጹም ሰላማዊ በሆነ ሁኔታ ላይ ትገኛለች። ስለዚህ ይህንን ጉባኤ ማካሄድ ያስፈልጋል በሚል እዚህ ስምምነት ላይ ተደርሶ በዚህ ውሳኔ መሰረት አሁን የአፍሪካ ህብረት አባል ሀገራቱ መሪዎች ከተለያዩ ሀገራት እየመጡ ይገኛሉ። በቦሌ ዓለም አቀፍ አውሮፕላን ማረፊያም በተመሳሳይ ሁኔታ እነዚህን የተለያዩ ሀገራት መሪዎች አቀባበል እየተደረገላቸው ይገኛል። ዛሬ ማለዳውን ቀደም ብለህ እንዳልከው የሞሪታኒያ እንደዚሁም ደግሞ የታንዛኒያ መሪዎች ወደ አዲስ አበባ መግባታቸው ታውቋል። መሪዎቹ ደማቅ አቀባበል ተደርጎላቸዋል። እንግዲህ የኢትዮጵያን ህብረ ብሔራዊነት በሚያሳይ መልኩ፣ ደማቅ ቀለም ያላት ሀገር መሆኗን በሚያሳይ መልኩ የተለያዩ ዝግጅቶች የተደረጉበት መሆኑ ያስታውቃል። የባህልና ስፖርት ሚኒስቴር ይህንን የአቀባበል ስነስርዓት በማስተባበር በተለይ ደግሞ ለዳያስፖራ የባህል ፌስቲቫል በወዳጅነት አደባባይ እንደተካሄደ ይታወሳል። ከዛ መካከል የደራሼን እንደዚሁም የዙምባራን የሀረሪን የባህል ትርኢቶች የሚያሳዩ አባላትን እዚህ በማስቀረት የተለያዩ ወጪያቸውን በመሸፈን አሁን የህብረቱ አባል ሀገራት መሪዎች እዚህ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ኢትዮጵያዊ ማንነትን ማሳየት በሚችል መልኩ አቀባበል እንዲደረግላቸው እየተደረገ ይገኛል ማለት ነው። እንግዲህ በአቀባበሉ ላይ እንደተለመደው ከዚህ ቀደም የኢትዮጵያ ብሔራዊ ቲያትር የባህል ቡድን አባላት የመላውን የኢትዮጵያ ባህል የማሳየት ስራዎችን እንደሚሰራ ይታወቃል። ይህንን የማስቀጠል ስራው ዛሬም ታይቷል ማለት ነው። በተጨማሪነት የሰርከስ ትርኢቶችም እንደዚሁ አፍሪካዊ ማንነትን ይገልጻሉ ተብለው በታሰቡ መልኮች እየቀረቡ ይገኛሉ። የዲጄ ማህበራትም እንደዚሁ የኢትዮጵያን ባህላዊ ሙዚቃዎች ከዛ ውጭ አፍሪካን ይገልጻሉ ተብለው የሚታሰቡ የተለያዩ ባህላዊ ሙዚቃዎችን እያቀረቡ ይገኛሉ። በዲጄዎች ማህበር በኩል እየቀረበ ይገኛል ማለት ነው። ይህንን የባህልና ስፖርት ሚኒስቴር እያስተባበረው ነው የሚገኘው። ደማቅ የሆነ አቀባበል ለመሪዎች እየተደረገ ይገኛል። አሁን በዋናነት የሲሸልሱ ፕሬዚዳንት ዋቨል ራምካላን ይጠበቃሉ። እሳቸውን ለመቀበል ዝግጅት እየተደረገ ነው የሚገኘው። ሌሎችም መሪዎች ከሰዓት በኋላ ወደዚህ ይመጣሉ። እንግዲህ በነገው ዕለት ደግሞ በአፍሪካ ህብረት የመሰብሰቢያ አዳራሽ የተለያዩ ጉዳዮች ተነስተው እነዚህ መሪዎች ውይይት ያደርጋሉ። እንደሚታወቀው የስራ አስፈጻሚዎች ምክር ቤት ትናንትናና ከትናንት በስቲያ የወሰናቸው ጉዳዮች አሉ። የህብረቱ አባል ሀገራት መሪዎች ውይይት ያደርጉባቸዋል ተብሎ የሚታሰበው በተለይ ደግሞ የአፍሪካን አህጉር የምግብ የስነ ምግብ ስነ ስርዓት የምግብ ስርዓት የማዘመን፣ ከፍ የማድረግ፣ እንደዚሁም የማህበራዊ እንደዚሁ የኢኮኖሚ ጉዳዮችን ከፍ የማድረግ እነዚህ ጉዳዮች ላይ በትኩረት ውይይት ይደረግባቸዋል ተብሎ ይታሰባሉ። በስራ አስፈጻሚዎች ምክር ቤት ውሳኔ የተሰጠባቸው የተለያዩ የህብረቱ አባል ሀገራት ስራዎችን የሚሰሩባቸው ከሰብአዊ መብት ጋር የተገናኙ፣ ከኢኮኖሚ ጋር የተገናኙ፣ ከፖለቲካ ጸጥታ ጋር የተገናኙ ስራዎችን የሚሰሩ ኮሚሽነሮች ሹመት ምርጫ ተደርጓል። እነሱን ሹመት የማጽደቅ ስራም ደግሞ መሪዎቹ ይሰራሉ። እነዚህን መሪዎች የመቀበል ስነ ስርዓቱ ቀጥሏል። በቀጣይ ከሰዓት በኋላ በሚኖረው ቆይታም የተለያዩ ሀገራት መሪዎች ወደ አዲስ አበባ ይገባሉ ተብሎ ይጠበቃል። በትናንትናው ዕለት በርካታ መሪዎች የናይጄሪያ፣ የሴኔጋል በርካታ መሪዎች ወደ ሀገሪቱ እንደገቡ ይታወቃል። ዛሬ ደግሞ ከሰዓት በኋላ በሚኖረው ቆይታ የተለያዩ የከፍተኛ የመንግስት አመራሮች በተገኙበት አቀባበል ይደረጋል። እንዲህ በደመቀ መልኩ ደግሞ የተለያዩ የበዓል ትርኢቶች እየታዩ አቀባበል እየተደረገላቸው የሚቆይ ይሆናል ማለት ነው። ሀብታሙ።
መልካም፣ ባልደረባችን በርናባስ ተስፋዬ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ላደረስከን መረጃዎች ከልብ አመሰግናለሁ። መልካም ቀን ይሆንልህ።